ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልኝ የተከበራችሁ አድማጮች፣ በሸገር ካፌ በዚህኛው ጠረጴዛ ላይ ካለፉት 2 ዓመታት ጀምሮ በኢትዮጵያ እውን ከሆነው የፖለቲካ ሽግግር ጅማሮ ጋር ተያይዘው በሀገራችን የተለያዩ አካባቢዎች በተቀሰቀሱት ግጭቶች መንስኤያት፣ ባህሪያትና መፍትሄ ሊያገኙ በሚችሉባቸው አማራጭ የፖለቲካ ሀሳቦች ዙሪያ ከባለሙያ ጋር እንነጋገራለን። በዚህ ሰፊ ርዕሰ ጉዳይ ላይ ሀሳባቸውን ዘርዘር አድርገው ያካፍሉን ዘንድ የፖለቲካ ሳይንስ ምሁሩን ሰሚር ዩሱፍን ጋብዘናል። ሰሚር ዩሱፍ በፖለቲካ ሳይንስና ዓለም አቀፍ ግንኙነት የመጀመሪያና ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ የፒኤችዲ ዲግሪያቸውን ደግሞ ካናዳ ከሚገኘው ቶሮንቶ ዩኒቨርሲቲ ያገኙ በሳል የፖለቲካ ሳይንስ ሊቅ ናቸው። ከዚሁም ጋር በጣም ወጣት መሆናቸውን ከግምት በማስገባት አንቱታው ለእኔም ሆነ ለእርሳቸው ወይም ለእርሱ ስላልተመቸ አንተ እያልኩ እንዳነጋግራቸው ፈቅደውልኛል። አክብሮቴ እንደተጠበቀ ነው። ሰሚር በቅርቡ በዚህ ሰፊ ርዕሰ ጉዳይ ላይ ያተኮረ ጠለቅ ያለ ጥናት ይፋ አድርጓል። ጥናቱ በእንግሊዝኛ የተጻፈ ሲሆን Drivers of Ethnic Conflict in Contemporary Ethiopia የሚል ርዕስ ያለው ነው። በዛሬይቱ ኢትዮጵያ ንዑስ ብሔርተኝነትን ያማከለ ግጭት መንስኤዎች እንደማለት ይመስለኛል ካልተሳሳትኩኝ። ሰሚር፣ በመጀመሪያ በዚህ ጥናትህ ዙሪያ ያተኮረ ውይይት እናደርግ ዘንድ ፈቅደህ ወደ ሸገር ካፌ ስለመጣህ በአድማጮቻችን ስም ከልብ አመሰግናለሁ።
ስለጋበዛችሁኝ እጅግ አድርጌ ከልብ አመሰግናለሁ።
ይሄ አዲስ በተለይ በጠቅላይ ሚኒስትር አብይ የሚመራው አዲስ መንግስት ያ የለውጥ ሂደት የሚፈጥራቸው ነገሮች anticipate ወይም ደግሞ predict አድርጎ ዝግጁ ለመሆን የሚችልበት እድል ነበረው። እነዚህ ነገሮች ሊያስወግድ የሚችልበት አስቀድሞ ፖለቲካ ትንታኔዎች ትሰራለህ። ስለዚህ አስቀድሞ anticipate ታደርጋለህ። አሁን ወደ ኋላ ሄደን ነው እየተነተንን ያለ ነው። ነገር ግን ወደፊት የምትሄድበት አቅጣጫ የሚፈጥራቸው ነገሮች፣ ምክንያቱም ቅድም እንዳልነው እየተፍለቀለቀ ነው የቆየው። እየተፍለቀለቀ የቆየው ነገር ገንፍሎ የሚፈስበትን ሁኔታ ከመፍጠርህ በፊት ያ ሁኔታ እንዳይፈጠር መከላከል የሚቻልበት ነገር አስቀድሞ ማሰብ ይቻል ነበረ።
በጣም ጥሩ ነጥብ ያነሳኸው። አሁን እዚህ ጋር እንግዲህ እነዚህ ግጭቶች በኋላ እንመጣባቸዋለን። መንስኤዎቻቸውን ስናጠና ሁለት ጎን ያላቸው፣ አንደኛ የብሔርተኝነት ጎን አላቸው፣ ሁለተኛ ተቋማዊ institutional ጎን አላቸው። በእኔ አመለካከት በኋላ ተቋማዊ ያለውን institutional ያለውን እንተነትነዋለን። በእኔ አመለካከት አዲስ የመጣው መንግስት በንዑስ ብሔርተኝነት ጎራ ያለውን መፍለቅለቅ፣ መንተክተክ በአጭር ጊዜ ውስጥ ሊያበርደው ይችላል ብዬ አላምንም። እሱ በጣም ከባድ ነው። ለረዥም ጊዜ ሲፍለቀለቅ የቆየ ነገር ነው። ልክ ስርዓቱ እንደመጣ ወዲያውኑ ወደ መፋቀርና መዋደድ ሊያመጣው ይችል ነበረ፣ ሊያበርደው ይችላል ብዬ አላምንም። ነገር ግን ሌላኛው ግጭት ማብረጃ መሳሪያ የነበረው ጠንካራ የሆነ ሀገረ መንግስታዊ እና የፓርቲ አወቃቀር፣ ይሄ ተቋማዊ የምንለውን ጎን በማጠናከር ግጭቶችን ለመቆጣጠር ዝግጅት ማድረግ ግን ይችል ነበረ ብዬ አምናለሁ። እዛ ጋር ክፍተቶች ነበሩ። የመጣው ለውጥ በተወሰነ መንገድ ተቋሞችን አዳክሟል። በኋላ እንመጣበታለን በሰፊው። ስለዚህ በተወሰነ መንገድ ለውጡ የማይቀር ነው። የተወሰኑ ግጭቶች ሊፈጠሩ መቻላቸው ብዙ የሚገርም አይደለም። ነገር ግን እስካሁን ድረስ ባየነው እጅግ በተንሰራፋ መንገድና በርካታ ሰዎች ያለቁበት የተፈናቀሉበት ሁኔታ እንዳይፈጠር ቀደም ብሎ መታሰብ ቢችል ኖሮ፣ of course እንግዲህ አሁን ላይ ቆመን analysis መስራት ቀላል ነው። እሱ part ላይ ተቋማዊ ጎኑ ላይ ተጨማሪ ስራዎችን በመስራት ለግጭቶች መንሰራፋት ትንሽ እቀባ ማድረግ ይችል ነበር የሚል ግምት አለኝ። ይሄን እንግዲህ በኋላ የተቋማዊ ጉዳይ ውስጥ ምናልባት እንግባ ካልክ እንገባ እንችላለን። ግን ከዛ ጋር
ከመግባታችን በፊት እንግዲህ ይሄ ራሱ የሚፈጠረው ለውጥ ባለፉት 27 ዓመታት ወይም ደግሞ 26 ዓመታት የነበሩት የጸጥታ መዋቅሮች የዛኛው የ semblance of stability የፈጠረው regime መሳሪያዎች ነበሩ እና ተቃውሞ ገንፍሎ በወጣበት ሰዓት እነዚህ ተቋማት፣ የጸጥታዎቹ ተቋማት የዛ በጣም ጨቋኝ የሆነው ስርዓት አካል ነገር ተደርገው ነው እና protest ኡ ራሱ target ያደርጋቸዋል። ስለዚህ የሞራል የበላይነት የማጣት ነገር ታይቷል። በየክልሎቹ የጸጥታ ተቋማቱ protest ኡን በኃይል ለማንበርከክ መሞከር ማለት የስርዓቱ አካል ተደርጎ በሚታዩበት ሁኔታ ያንን ነገር ተጭነው ሊያቆሙ ያልቻሉበት ሁኔታ ነገር አለ። ከዛ ጋር associate ስለተደረጉ ቀደም ካለው ስርዓት ጋር። እና በዛ መልኩ መቀረጻቸው መጀመሪያውኑ ገለልተኛ የሆኑ የጸጥታ ተቋማቱን በለው የደህንነት ተቋማቱን የሚባሉት በጠቅላላ የ regime ኡ አካል ነገር ተደርጎ ነው against regime የተነሳው protest እነሱም ላይ ነው የተነሳው። ስለዚህ ከውስጥ የተነሳው ተቃውሞ ስኬታማ ሲሆን እነዚህ ተቋማቱም ጭምር ነው አብረው የሞራል ሽንፈት ውስጥ የገቡትና እነዚህ ተቋማት በሌሉበት ሁኔታ የጸጥታ ችግሮችን ለመቆጣጠር የሚያስችል ተቋማዊ ሁኔታዎች ሁሉ ፈርሰዋል አብሮ ማለት ነው። እና ይሄኛውን ፓርቲ በተወሰነ ደረጃ ተቋማቱ ውስጥ የነበሩ ሰዎችም የለውጡን ድባብ አይተው ንዑስ ብሔርተኝነት ውስጥ ራሳቸውን የሚሸጉጡበት፣ እንደገናም ደግሞ ጭራሽ የዚህ የንዑስ ብሔርተኝነቱ ንቅናቄ አካል ራሳቸውን አድርገው ሌላ ሚና የሚጫወቱበት ሁኔታ በአንድ በኩል ተመልክቷል። ሁለተኛ፣ ለውጡ ከመጣ በኋላ ቀደም ሲል በተፈጠሩት መዋቅሮች ምክንያት የተቀበሩ ፈንጂዎች ከየክልሉ አንዱ ክልል ከሌላው ክልል፣ በአንድ ክልል ውስጥ አንዱ ማህበረሰብ ከሌላው ማህበረሰብ ጋር የይገባኛል ጉዳዮች በክልል አወቃቀሩ ላይ በተለያዩ መልኩ የሚገለጹ የተቀመጡ ነገሮች ተፈጥረዋል። እና እነዛን ነገሮች ደግሞ የጸጥታ ኃይሎች ሊያስቆሟቸው አልቻሉም። Because የጸጥታ ኃይሎች ከቀደመው regime ጋር associate ስለሚደረጉ cripple የሆኑበት ሁኔታ ነገር ተፈጥሯል። ይህንን ነው anticipate አድርጎ ለማስቆም የሚቻልበት ወይም ደግሞ መሰራት የነበረባቸው ነገሮች ነበሩ ወይ ስል።
አዎ፣ እንግዲህ የተቋማዊ አውዱን ትንሽ እንዳስሰው በደንብ ስለነካካው ማለት ነው። እዛው ጥናቱ ላይ ብዙ ሰፊ ቦታ የተሰጠውም እሱ ነው። እንግዲህ አሁን ያሉትን ግጭቶች ስንመረምር ቅድም እንዳልኩት የብሔርተኝነት አውዱን በደንብ መገንዘብ ያስፈልጋል። ከዛ በተጨማሪ ግን ብሔርተኝነት ወይም ተቀናቃኝ ብሔርተኝነት፣ contending nationalism እንደምንለው፣ እነሱ እያደጉ እየጎለበቱ ስለሄዱ ነው ግጭት ውስጥ የገባ ነው ብለን ማቆም አንችልም። ትንታኔው ሙሉ አይሆንም። ተቋማትስ ምን ውስጥ አልፈው ነበረ ብሎ መጠየቅ ያስፈልጋል። ተቋማት ስንል ሁለት ማለታችን ነው። የሀገረ መንግስቱ የ state ተቋማትና የፓርቲ የገዢው ፓርቲ ተቋማትን ሁለቱንም ከግምት ማስገባት ያስፈልጋል። ማህበራዊ ንቅናቄዎች እየተጋጋሉ ሲሄዱ እስከ ቅርብ ጊዜ ድረስ ሁለቱ ተቋሞች ላይ በርካታ ለውጦች መጥተዋል።
ፓርቲና የመንግስት ተቋማት ላይ።
ተቋማት ላይ። ከመንግስት ተቋማት እንጀምር። የመንግስት ተቋማት አራት ለውጦችን አስተናግደዋል ባለፉት የቅርብ ዓመታት ማለት ነው። አንደኛ ነገር የተለያዩ ቦታዎች ለምሳሌ ኦሮሚያ ውስጥ፣ አማራ ውስጥ የሀገረ መንግስቱ ተቋማት በተቃውሞ አውታረ መረቦች ተጠልፈው ወድቀዋል። የተለያዩ ቦታዎች ለምሳሌ የ security ዘርፉን የተለያዩ ቦታዎች ላይ ብንሄድ ይሄ የእዝ የሚባለውን chain of command control የተበጠሰባቸው ቦታዎች ወይም ደግሞ ልል የሆነባቸው ቦታዎች ነበሩ። ይሄ ሁለት ለውጦችን አመጣ ግጭትን በሚመለከት። አንደኛ የጸጥታ ኃይሎች አመርቂ በሆነ መንገድና ፈጣን በሆነ መንገድ ግጭቶችን ለማብረድ ሲሳናቸው አስተውለናል። ሁለተኛ ይሄ የእዝ መዳከም አንዳንድ የሀገረ መንግስቱ ሰራተኞች ራሳቸው፣ የፓርቲው ሰራተኞች ራሳቸው ግጭትን በማባባስ ረገድ ትልቅ ሚና እንዲጫወቱ መንገዱን አመቻችቶላቸዋል። ስለዚህ አንደኛው የመጣው ለውጥ ይሄ ነው፣ መጠለፍ፣ hijack መደረግ institutions ማለት ነው። ሁለተኛው የመጣው ለውጥ ምንድን ነው? የፌዴራል መንግስትና የክልል መንግስታት መካከል የነበረው የኃይል ስርጭት power distribution እንደገና እንዲመረመር ግፊት መጣ። ላለፉት 27 ዓመታት በፌዴራል መንግስትና በክልል መንግስታት መካከል ያለው የኃይል ስርጭት ግልጽ ነበር። ፌዴራል መንግስት ሀያል ነው። አብዛኞቹ ክልሎች በሱ ዙሪያ የሚያጠነጥኑ ሳተላይቶች ነበሩ ልትል ትችላለህ። ከቅርብ ጊዜ ወዲህ ይሄ እየተቀየረ ሄደ። አንዳንድ ክልሎች የራሳቸውን ኃይል እያጠናከሩ፣ አንዳንድ ጊዜ የፌዴራል መንግስትን ኃይል እየተቀናቀኑ ኃይላቸውን ማጎልበት ጀመሩ። አንዳንዶቹ ከላይ ይመጣላቸውን ትዕዛዝ አለመቀበል፣ አንዳንዶቹ የራሳቸውን paramilitary ኃይሎች ሚሊሻዎች ማደራጀት ከፌዴራል መንግስቱ ፍላጎትና እውቅና ውጪ እንደዚህ አይነት ስራዎችን ተያያዙ ማለት ነው። ይሄኛውም ሌላ ለግጭት መበራከት የራሱን ጉልህ አበርክቶ ነበረው ማለት እንችላለን። ሶስተኛ የመጣው ለውጥ ምንድን ነው? አምባገነን በመሆንና ህግና ስርዓትን በማስከበር መካከል ያለው መስመር ግልጽ ብሎ ያልተሰመረ የነበረ confusion ተፈጥሯል። Blurring of lines ያልኩት ማለት ነው። አሁን ያለው መንግስት በተደጋጋሚ እንደሚገለጸው በተለያዩ የሚዲያ outlet ኦች እስካሁን ድረስ በነበረው መንገድ አይደለም ግጭትን ማብረድ የምፈልገው ይላል። ለስለስ ያሉ soft የሆኑ እርምጃዎችን በመውሰድ፣ ህዝቦች መካከል መዋደድና መፋቀርን በመስበክ፣ አንዳንድ ጊዜ ብቻ ግን የጸጥታ ኃይሎችን በመላክ፣ ሲልክም ደግሞ በተወሰነ limit በተደረገ ማዕቀፍ ውስጥ ብቻ operate እንዲያደርጉ ወደ ማድረግ።
የእርምጃ ማዕቀፍ ማለት ነው።
የእርምጃ ማዕቀፍ የተወሰነ እንዲሆን ወደዛ አይነት ሽግግር መግባት ይፈልጋል ራሱ። At the same time ግን ህግ የበላይነትን ተከብሮ ማየትም ይፈልጋል። ሁለቱ መካከል ያለው line ግልጽ ብሎ አልተሰመረም። Confused ሆኖ ነበር ለረዥም ጊዜ የቆየው። በዛ አማካኝነት የጸጥታ ኃይሎች ምን ጊዜ እና በምን አይነት መንገድ እርምጃ መውሰድ እንዳለባቸው አያውቁም ነበር የተለያዩ ቦታዎች፣ እና ፊት ለፊታቸው ግጭቶች እየተፈጠሩ ቆመው ዝም ብለው የሚያዩበት አጋጣሚም ነበር። ስለዚህ ችግሩ በተቃውሞ አውታረ መረቦች መጠለፉ ብቻ ሳይሆን ያልተጠለፈውም ወገን ደግሞ በ confusion ውስጥ
ህግን በማስከበርና የዛኛው legacy ወራሽ ላለመባልም
ላለመባል በሚደረግ ጥረት አማካኝነት ወደ ሌላኛው ጠርዝ የመሄድ አይነት ዝንባሌም አሳይቶ ነበረ የተለያዩ የመንግስት መዋቅራት ማለት ነው።
Reserved የመሆን ነገር።
Reserved የመሆን ነገር ማለት ነው። So ይሄ የአምባገነንነት syndrome ልትለው ትችላለህ። አምባገነንነት እንዳልመለስ ብለህ የምታደርገው ጥረት ያ ሀሳቡ ሸብቦ ስለሚይዝህ decisive በሆነ መንገድ ህግና ስርዓትን የማስከበር ሂደቱ ላይ አሉታዊ ተጽዕኖ ያሳርፋል ማለት ነው። ሶስተኛ የመጣው ለውጥ ይሄ ነው። አራተኛ የመጣው ለውጥ ምንድን ነው? ቅድም ያነሳኸው ነው። የተለያዩ የጸጥታ ኃይሎች ሞራላቸው በከፍተኛ ሁኔታ የወደቀ ነበር። አንድ ከፍተኛ የኢህአዴግ ባለስልጣን ሳናገራቸው በትክክል የጠቆሙኝ አንደኛው ችግር ይሄኛው ነበር። እንደውም የተለያዩ ቦታዎች ግጭት ለማስቆም የተሳናቸው የጸጥታ ኃይሎች እስካሁን ከነገርኩ በተጨማሪ ሞራል ያንሳቸው ነበር። ለረዥም ጊዜ ከአምባገነን ስርዓት ጋር ተቆራኝተው ስለታዩ በማህበረሰቡ ከአሁን በኋላ የሚወስዱት እርምጃ ተመሳሳይ እንዲሆን አይፈልጉም። ወይም ደግሞ ያላቸው ህግን የማስከበር decisive በሆነ መንገድ እርምጃ የመውሰድ ሞራላቸው እጅግ የወደቀ የሆነባቸው ብዙ በርካታ ቦታዎች ነበሩ። ስለዚህ እያዩ ዝም ብሎ የማለፍ አይነት አዝማሚያዎችም አሳይተዋል ማለት ነው። እነዚህ ሁሉ አራት ለውጦች ነበሩ እንግዲህ የኢትዮጵያ ሀገረ መንግስት ላይ የመጡትና ህግን በማስከበር ረገድ አሉታዊ ሚና ሲጫወቱ የቆዩት ማለት ነው። አንዳንዶቹ ላይ እንግዲህ ይህንን ሁሉ ብናውቅ ኖሮ ቀደም ብለን መስራት የምንችላቸው ጉዳዮች አሉ። ሙሉ ለሙሉ structural ነው፣ መዋቅራዊ ነው፣ መንግስት ምንም ማድረግ እኮ አይችልም ነበረ ወደሚል ድምዳሜ መሄድ አልፈልግም። መንግስት እርምጃዎችን ቀደም ብሎ መውሰድ ነበረበት። ለምሳሌ ብነግርህ አሁን በቅርብ ጊዜ የሰላም ሚኒስቴር እኔ ሶስተኛ ደረጃ ላይ ያስቀመጥኩትን ችግር በሚቀርፍ ሁኔታ በእኔ አመለካከት አንድ template እያዘጋጀ ነው። የጸጥታ ኃይሎችን professional የሚያደርግ፣ እርምጃ እንዲወስዱ የሚያስችል፣ ሲወስዱ ግን professional በሆነ መንገድና ዓለም አቀፍ ሰብአዊ መብቶችን ባከበረ መንገድ እንዴት መውሰድ እንዳለበት የሚያትት policy doctrine እያወጣ ነው ያለው። ይሄ ቀደም ብሎ ቢሰራ ይሄ confusion በማርገብ ረገድ ትልቅ ሚና ይጫወት ነበር ለምሳሌ ልትል ትችላለህ። ሌሎችም በርካታ ሊሰሩ የሚገቡ ነገሮችን መጠቃቀስ ይቻላል። ግን አሁን የተፈጠረውን ግጭት ስንተነትን የነበረውን ነገር ነው የምናየው። የነበረው ችግር ይሄ ሁሉ ነበረ ማለት ነው። ከዚህ በተጨማሪ የገዢውን ፓርቲ ተቋማት ደግሞ ማየት ያስፈልጋል። የገዢው ፓርቲ ላለፉት 3-2 ዓመታት ሁለት ችግሮችን ሲያስተናግድ ነበር የቆየው። አንደኛ በኢህአዴግ ውስጥ የነበሩ እህት ድርጅቶች በመካከላቸው ወጥነት አልነበራቸው። መጀመሪያ ሁላችንም እንደምናውቀው በህወሓትና በሌሎቹ መካከል ነበረ። የቆየ ግን በሌሎቹ በሚባሉትም ደግሞ እርስ በርሳቸው ርዕዮተ ዓለምን በሚመለከት፣ ፕሮግራሞችን በሚመለከት፣ በተጨማሪም ደግሞ የተለያየ አመለካከት ያላቸውን የማህበረሰብ ክፍሎች ለማስደሰት በሚደረግ ጥረት እርስ በርሳቸው ያላቸው ግንኙነት እየመነመነ፣ ተቃርኖ እየበረታ እየፈረጠመ ሄዶ ነበር ማለት እንችላለን። አንደኛው የመጣው ለውጥ ይሄ ነው። ሁለተኛው የመጣው ለውጥ ምንድን ነው? እያንዳንዱ ፓርቲ በውስጡም ደግሞ ወጥነት ያንሰው ነበር። የአማራ ዴሞክራቲክ ፓርቲ፣ የኦሮሞ ዴሞክራቲክ ፓርቲ፣ SEPDM በውስጣቸው ወጥነት የነበራቸው ፓርቲዎች ነበሩ ማለትም አይቻልም። ለምሳሌ ADP ን ብትወስድ፣ አማራ ዴሞክራቲክ ፓርቲ ምን አይነት አማራ ብሔርተኝነትን ላቀንቅን ከሚለው ነጥብ ጀምሮ በምን መንገድ የአማራ ብሔርተኝነትን ጥቅም ላስከብር የሚለው ጉዳይ ላይ ድረስ ሰፊ ልዩነቶችን በውስጡ ሲያስተናግድ ቆይቶ ነበር። ODP፣ ኦሮሞ ዴሞክራቲክ ፓርቲ ራሱ በኦሮሞ ብሔርተኝነትና በኢትዮጵያዊ ብሔርተኝነት መካከል ልዩነቶችን ሲያስተናግድ ቆይቷል። ወደ ታች ደግሞ እየወረድክ በሄድክ ቁጥር የተለያዩ loyalty ዎች፣ ግንኙነቶች፣ ጉድኝቶችን የመሰረቱ አካላት በጋራ የመጡበት ፓርቲም ነበረ ሆኖ የቆየው። SEPDM ደግሞ ደቡብ ክልል ውስጥ ሲቀሰቀሱ የነበሩ የተለያዩ የብሔርተኝነት ትርክቶችን አስታኮ በውስጡ እየዘለቁ እሱንም ደግሞ እንደዚሁ ለከፍተኛ ውጥንቅጥ ሲዳርጉትም ቆይተው ነበር። እነዚህ ሁሉ ነገሮች ጠቅለል አድርገህ ስታይ የፓርቲው ውስጣዊ ወጥነት ማነስ ሁለት ለውጦችን አመጣ ግጭትን በሚመለከት። አንደኛ ኢህአዴግ እንደ ፓርቲ በጋራ ተሰብስቦ ሀገርን የማረጋጋት ሀገር አቀፍ የሆነ ፕላን የማውጣት አቅሙን ከዳው፣ ተሳነው፣ አልቻለም ይሄ ማድረግ። ተሳነው ብቻ ሳይሆን ግን ሁለተኛው የመጣው ውጤት ምንድን ነው? እርስ በርሳቸው የሚሻኮቱ እና ግጭቶች እንዲባባሱ ቀጥተኛ ሚና የሚጫወቱ ፓርቲዎችም ሆኖ አረፉት ማለት ነው። አሁን የተለያዩ ግጭቶች ሲነሱ እርስ በርስ መወቃቀስ፣ የመያያዝ ጉዳይ፣ አንተ የኔን ተቃዋሚዎች እየረዳህ ነው የሚል የ proxy war፣ በሀገራት መካከል ያለ አይነት መወቃቀስ በፓርቲዎቹ መካከልም እንደዚሁ መወቃቀስ ሰፍኖ ነበር የቆየው ማለት ነው። እዚህ ኢህአዴግ መሬት ላይ ያሉ ተቀናቃኝ ብሔርተኝነቶችን ከፍ ብሎ ልዩነቶቻቸውን ከማጥበብ ይልቅ የተገዳዳሪ ብሔርተኞች ክፍፍል ውስጡ ዘልቆ የበለጠ እየፈረካከሰው ብሎም ደግሞ መሬት ላይ ያሉ ተቀናቃኝ ብሔርተኝነቶች መካከል ያለው ግጭት የበለጠ እያባባሰ ራሱ የችግሩ መንስኤ እየሆነ ሄደ ማለት ነው። ይሄ ሌላኛው ተቋማዊ institutional አውድ ነው ማለት ነው። ስለዚህ በፓርቲ ውስጥ የተፈጠረው፣ ስለዚህ የሀገረ መንግስት የገዢው ፓርቲ ተቋማት በአንድ በኩል፣ ከዛ ደግሞ የተገዳዳሪ ንዑስ ብሔርተኝነቶች ውጥንቅጥ በመካከላቸው የነበረው ውዥንብር ሁለቱ ሲቀላቀል ኢትዮጵያን ከፍተኛ መጠን ያላቸው ግጭቶች እንዲንሰራፉባት ትልቅ ሚና ተጫውተዋል ማለት እንችላለን።
መንግስት ተዳክሟል የሚል ስሜት፣ ይሄ perceived fragility of the state የሚል ነገር አንስተሃል እና በተለያዩ ቦታዎች የሚነሱት ግጭቶች ላይ ቅድም ባልናቸው በተለያዩ ምክንያቶች፣ በስነ ልቦናዊ ምክንያቶች ወይም ደግሞ ሕግን የማስከበር ጉዳይንና authoritarianism ን የማቀላቀል በዛ መካከል ያለ የተፈጠረ confusion ም ከመኖሩ ጋር በፌዴራል መንግስትም ጭምር ራሱ ማለት ነው ሕግን ማስከበር በሚገባው የሰው ህይወቶች ሁሉ በሚጠፉበት ሁኔታ ውስጥ የሕግን ማስከበር ምናልባት ያው የቀድሞ ስርዓት አልተለወጠም የሚል ስሜት ይፈጥርብኛል በሚል ዳተኝነት፣ ቸልተኝነት ነገር መታየቱ፣ ይህ ከመሆኑም ጋር ደግሞ በሌሎቹ ቦታዎች ደግሞ መንግስት ራሱ ደካማ ነው የሚል ስሜት ነገር መፈጠሩ እነዚህ ነገሮች ቶሎ እንዳይረግቡ፣ ግጭቶች፣ በየቦታው የሚቀሰቀሱ ግጭቶች ቶሎ መፍትሄ እንዳያገኙ አድርጓል ነገር የሚል ነገር አለ እና ይሄ በተለይ መንግስት ደካማ ሆኗል የሚለው ስሜት አንተ perceived fragility እያልክ ጠቅሳቸው ነገሮች አሉ።
እሱ በጣም አስፈላጊ ነጥብ ነው አሁን ያሉት ግጭቶች ለመረዳት። እዚህ ጋር እንግዲህ እንዳስተዋልከው security dilemma የሚባል concept ተጠቅሜ ያለሁኝ ከዓለም አቀፍ ግንኙነት ትምህርት መስክ ነው የወሰድኩት ይህንን ቃል። Security dilemma ማለት ምንድን ነው? ሁለት የሚቀናቀኑ፣ እርስ በርሳቸው የሚቀናቀኑ ኃይሎች ካሉ አንደኛው ኃይል ሌላኛው ሊያጠቃኝ ይችላል ብሎ ሲያስብ ኃይሉን ማጠናከር ይጀምራል። ኃይሉን ሲያጠናክር ሌላኛው ደግሞ ምናልባት ሊያጠቃኝ ነው ኃይሉን እያጠናከረ ያለው ይልና የበለጠ ኃይሉን እያጠናክር ይሄዳል። የበለጠ ኃይሉን ሲያጠናክር የመጀመሪያው ደግሞ እንዳሰብኩት ነው ማለት ነው፣ ሊወጋኝ አስቦ ነው ማለት ነው ብሎ የበለጠ ኃይሉን እያጠናክር ይሄዳል። በመካከላቸው ግብግብ እየፈጠረ ይሄዳል ማለት ነው። ይሄ ግብግብ እንዲፈጠር የሚያደርገው ይላሉ የዓለም አቀፍ ግንኙነት ምሁራን፣ በተለይ realist school of thought የሚከተሉት ምሁራን ማለት ነው። ይሄ ግብግብ እንዲፈጠር ያስቻለው ዓለም አቀፋዊ መንግስት አለመኖሩ ነው ይላሉ። ዓለም አቀፋዊ መንግስት ቢኖር በመካከልህ ያለውን ግንኙነት ለማርገብ፣ ይሄ ውጥረቱን ለማርገብ ትልቅ ሚና ይጫወት ነበር። እሱ ስለሌለ ያለህ ብቸኛ አማራጭ ራስህን መጠበቅ ነው። ራስህን ለመጠበቅ ኃይልህን ማጠናከር አለብህ። ከሌላው አንጻር የተሻለ ኃይል ገንብተህ መታየት አለብህ። ለራስህ ያለኸው አንተ ብቻ ነህ። Security dilemma የሚነሳው ከ anarchy ነው። Anarchy ማለት የዓለም አቀፍ መንግስት አለመኖሩ ነው ብለው ያትታሉ። አሁን ሀገራዊ ፖለቲካ ልክ እንደ ዓለም አቀፋዊ ፖለቲካ መንግስት የሌለው ነው ማለት አትችልም። ይለያል፣ በብዙ መንገድ ይለያል። ነገር ግን ከዓለም አቀፋዊ ፖለቲካ ትምህርት የምትዋሰው ሀሳብ አለ። ምንድን ነው ያ ሀሳብ? መንግስት እየተዳከመ ነው የሚል ስሜት ሲፈጠር ወዲያውኑ ሰዎች፣ የህብረተሰብ ክፍሎች ራሳቸውን ወደ ማደራጀት ይሸጋገራሉ።
ደህንነታቸውን ለማስጠበቅ ሲሉ
የሚያደራጁት already exist በሚያደርግ በሚገኝ ማደራጃ ትርክት ውስጥ ነው። ያ ምንድነው? ብሔርተኝነት ነው። ኢትዮጵያ ውስጥ ሲጋጋል የቆየ ብሔርተኝነት አለ። ወንድማማች ነን እህትማማች ነን ብሎ ሲያስተምርህ የቆየ ትርክት አለ። ብሔርተኝነትን ወግኖ ማለት ነው። ስለዚህ መንግስት እየተዳከመ ነው ብለህ ስታስብ ወዲያውኑ ወደ ብሔር ትመለሳለህ። ብሔርተኝነትን ታፈረጥማለህ፣ strengthen ታደርጋለህ። ስለዚህ ለራሴ እኔ ነኝ ያለሁት ብለህ ወደ ማሰብ ትሸጋገራለህ ማለት ነው። ስለዚህ perception ኑ፣ እይታው በጣም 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 እዚህ ጋር ወሳኝነት አለው። መንግስት እየተዳከመ ነው፣ ለእኔ ደህንነት ዋስትና አይሰጠኝም ብለህ ስታስብ ራስህን በራስህ ለማስጠበቅ እንትንህን ማፈርጠም ትጀምራለህ ማለት ነው። አሁን እዚህ ጋር ምን እየተፈጠረ ያለ መሰለህ? Security dilemma ቅድም ያልኩ ነገር ይፈጠራል። ራስህን እያደራጀህ ኃይልህን እያፈረጠምክ ስትሄድ ከአንተ ጋር የሚቀናቀነው ወገን ኃይሉን እያፈረጠመ ያለው እኔን ሊወጋኝ ነው ብሎ ማሰብ ይጀምራል። ስለዚህ የበለጠ እንደው መታጠቅ ያስፈልገኛል ይላል። የበለጠ ይታጠቃል። የበለጠ ሲታጠቅ ያኛው ደግሞ እንደነገርኳችሁ ነው፣ ጠላቶቻችን ታጥቀዋል፣ ስለዚህ እኛ መበርታት አለብን እና ከፍተኛ የሆነ ብሔርተኝነትን እያጋጋለ፣ አቅሙን እያጠናከረ እና ደግሞ militarize እየሆነ፣ weaponize እየሆነ እየታጠቀ ይሄዳል ማለት ነው። የተለያዩ ግጭቶች ቅድም እዛ እንትኑ ላይ እንዳየኸው የተለያዩ ግጭቶች፣ በቅርብ ጊዜ የተከሰቱ ግጭቶች የ security dilemma ችግር አለባቸው። አንድ ምሳሌ ብቻ ብሰጥህ ትግራይ ውስጥ አንድ የህወሓት ከፍተኛ ባለስልጣን አንድ ጊዜ መቀሌ ውስጥ ሰዎች በተሰባሰቡበት ንግግር ሲያደርጉ ያሉት ለዚህ ቆንጆ ማሳያ ነው። ምንድን ነበር ያሉት? ጠላቶቻችን አሉ። ጠላቶቻችን ማለት የአማራ ብሔርተኞችን ማለታቸው ነው። ጠላቶቻችን እኛን ለማጥቃት ብለው መሳሪያቸውን መታጠቅ ጀመሩ፣ ኃይላቸውን ማጠናከር ጀመሩ። ሲያጠናክሩ እኛም ነቃንና የበለጠ ታጠቅንላቸው አሉ። የበለጠ ስንታጠቅላቸው እነሱ ደግሞ ጉዳዩን አዞሩትና አሀ እኛን ሊወጉን ለካ እየታጠቁ ነው አሉና የበለጠ መታጠቅ ጀመሩ። በዚህ መንገድ ነበር የገለጹት። ትክክለኛ የ security dilemma እንድትፈጥረው እንደነበር ነው የምታየው እዛ ጋር።
Theory እዚህ ጋር በትክክል
ከሚሴ ሲሄድ የሀገር ሽማግሌዎችን አናገርኳቸው እና ምንድን ነበር ያሉኝ? ከብቶቻችን እየሸጥን መሳሪያ እየገዛን ነው። እንግዲህ normally የከሚሴ ህዝብ ይታጠቃል። ከዛም በላይ ከብቶቹን እየሸጠ እየታጠቀ ለምንድን ነው ይሄን የምታደርጉት አልኳቸው።
ለመታጠቅ
ጠላቶቻችን ሲሉ አማራ ብሔርተኞችን ማለታቸው ነው። ጠላቶቻችን እኛን ሊወጉን እየተዘጋጁ ስለሆነ የበለጠ ታጥቀን ተፋልመን እናስከብራለን፣ ዞናችንንም ደህንነታችንንም እናስከብራለን፣ እናስጠብቃለን እንጂ አይናችን እያየ አናርቅም አሉኝ።
ደህንነታችንን
ከዛ ባህር ዳር ሄድኩኝና የተለያዩ ከሚሴ ውስጥ የሚደረገውን እንቅስቃሴ የሚቃወሙ አማራ ብሔርተኞችን አናገርኳቸው። እነሱ ደግሞ የሰጡኝ ምላሽ ምንድን ነው? እዛ አካባቢ የኦሮሞ ልዩ ዞን የሚባለው ማለት ነው አካባቢ ኦነግ ካምፕ ከፍቶ ሰዎችን እያደራጀ በከፍተኛ ሁኔታ እያስታጠቀ ስላለ እኛ ደግሞ ለአማራ ደህንነት ስጋት የሚደቅኑትን ኃይሎች መመከት ስለሚኖርብን መታጠቃችን አስፈላጊ ነው የሚል ስሜት ነበር ያቀረበን። Security dilemma ን በትክክል in action ታየዋለህ ማለት ነው። So እነዚህ ነገሮችን ስታይ አንድ ድምዳሜ ላይ ትደርሳለህ። የሀገረ መንግስት የመዳከም perception ሲኖር ወይ ራስን ከጥቃት ለመከላከል ስትል በቡድን ተደራጅተህ ኃይል ለማጠናከር ትጀምራለህ፣ ወይ ደግሞ የተፈጠረው ፖለቲካዊ አውድ ክፍተት መልካም እድል ፈጥሮልኛል ብለህ ስለምታስብ የበላይነትን ለመቀዳጀትም ጥረት ታደርጋለህ። ስለዚህ ወይ hegemon ለመሆን፣ የበላይ ለመሆን ጥረት ታደርጋለህ፣ ወይ ደግሞ ራስህን ለማስጠበቅ፣ ደህንነትን ለማስጠበቅ ዋስትና ለመስጠት ኃይልን ማጠናከር ትጀምራለህ። አንዳንድ ጊዜ በሁለቱ መካከል ያለው መስመር ግልጽ አይደለም። ራሴን ደህንነቴን ለማስጠበቅ ብለህ የምትወስደው እርምጃ ሳይታሰብ እያጠነከረና ጉልበተኛ ያደርግሃል።
ያጠነክርህና የጉልበተኝነት ስሜት ይሰማሃል።
በሌላው አይን የምትታየው ደህንነትን እንደምታስጠብቅ ወገን ሳይሆን የበላይነትህን ለመቀዳጀት የምታደርገው ጥረት ተደርጎ ነው የምታየው። ስለዚህ አንተ አጸፋ ይጋብዛል።
አጸፋ ይጋብዛል። ከዛ
ያኛው ደግሞ ራሱን ደህንነቴን ለማስጠበቅ ይልና የበላይነት ለመቀዳጀት በሚመስል መንገድ ራሱን መሳሪያ መጠናከር፣ ኃይሉ ማጠናከር ይጀምራል ማለት ነው።
መሳሪያ
ስለዚህ ሳታስበው ያልተረጋጋ የፖለቲካ አውድ እየፈጠርክ ትሄዳለህ ማለት ነው። እንደዛ አይነት አዝማሚያዎችን እንግዲህ በደንብ እንድትሰመርልኝ እፈልጋለሁ። መንግስት ሙሉ ለሙሉ ሙቷል ማለት አይደለም፣ ፈርሷል ማለት አይደለም፣ ምንም እርምጃ እየወሰደ አይደለም ማለት አይደለም። ግን ይሄ እየተዳከመ ነው የሚል perception ቅድም በነገርኩ ምክንያቶች ወደዚህ አይነት የፖለቲካ ውጥረት ውስጥ አስገብተውናል ብዬ አስባለሁ።
የዚህ አይነት ስሜት መፈጠር ያለውን አደጋ በመረዳት በተለይ critical በሆኑና በጣም ከፍተኛ ህዝብን affect የሚያደርጉ ግልጽ የሆኑ ማለት የህግ ማስከበር ስራን የሚጋብዝ መሆኑ በማንኛውም በ ordinary ሰው ደረጃ ግንዛቤ ሊያዝበት የሚችል ጉዳዮች ሲፈጠሩ ወዲያውኑ ያንን እርምጃ አለመውሰድ perception ከመሆንም አልፎ እውነት እየሆነ ይሄዳል። ምክንያቱም ዞሮ ዞሮ ይህን perception ልታጠፋ የምትችለው በተግባራዊ እርምጃ ነገር ነው እና እነዚህን እርምጃዎች ቶሎ ለማሳየት አለመቻሉ ከ perception አልፎ develop እንዲያደርግ ይሄ ነገር የለም መዋቅር ሁሉ የፈረሰ እስኪመስል ድረስ የፈጠረው ነገር ያለ ይመስለኛል።
ትክክል ነው። በጣም ትክክል ነው። ወደ እውነታ ተቀይሯል። የተለያዩ ቦታዎች ለምሳሌ ምዕራብ ኢትዮጵያ አካባቢ የነበረው ግጭት ብትወስደው ማለት ነው። ቅድም እንዳልኩ በሁለት ምክንያቶች ነው የመጣው። አንደኛ የብሔርተኝነት በጣም ከፍተኛ ደረጃ ላይ መድረስ መጎኑ ነው። ከዛ ደግሞ ተቋማዊ የሆኑ ድክመቶች በመኖራቸው ነው። ብሔርተኝነት እየተጋጋለ ሲሄድ እዛ አካባቢ አንደኛው ያመጣው ለውጥ ማለት ነው የተለያዩ መንግስት ውስጥ የነበሩ ተቋማት አገልጋዮች፣ ሰዎች፣ የፓርቲ አባላት እዝ በአጠቃላይ እየፈረሰ ሄዶ ስርዓት አልበኝነት እየሰፈነ ሄዶ በዛ አማካኝነት ብሔርተኝነት የበለጠ እየተጋጋለ ሄደ። የበለጠ እየተጋጋለ ሄደው በመጀመሪያ ደረጃ perception ኑ ነው። መንግስት ደካማ ነው የሚል perception ነው። መንግስት ደካማ ነው የሚል perception የወለደው የበለጠ እየተጋጋለ የብሔርተኝነት ስሜት actually የመንግስትን እዝ እየፈረካከሰው ሄደ።
የለም አዎ፣ ጉልበተኛ ነኝ የሚልም ስሜት ስለፈጠረ ማለት ነው።
ገብቶሃል አይደለ? የበለጠ እየፈረካከሰው ሄደ። በቃ አለቀ። ገብቶሃል? ስለዚህ የበለጠ እየተጋጋለ በሚሄድበት ጊዜ መንግስትን መገዳደር ጀመረ።
መንግስትን መገዳደር ጀመረ።
መንግስት እየተገዳደረ ሲሄድ እዙ የበለጠ እየተዳከመ የሄደበትን condition ታያለህ ማለት ነው። ስለዚህ እዛ ጥናት ውስጥ እንደውም እንዳየኸው ይህን ሁሉ ትንታኔ በአጭር ስዕል አሳይቼዋለሁኝ። ተገዳዳሪ ብሔርተኝነት እያደገ ሲሄድ የፖለቲካ ተቋማትን እያዳከመ ይሄዳል። የፖለቲካ ተቋማት እየተዳከሙ ሲሄዱ ብሔርተኝነትን ባጸፋው እያጋጋሉ ይሄዳሉ። ግንኙነታቸው ክባዊ ነው፣ circular ነው ማለት ነው። ገብቶሃል አይደለም? ሁለቱ በጋራ ሲመጡ አንደኛው ሌላኛውን እየወለደ አንደኛው ሌላኛውን እያጠናከረ ሲመጡ ነው ጥቃት violence እየተበራከተ የሚሄደው። ስለዚህ ትክክል ነው ቅድም ያስቀመጥከው ነገር ማለት ነው።
አሁን ይሄ በተፈጠረበት ሁኔታ ዛሬም የሀገራችን reality ለጊዜው የሚታዩ ነገሮች ቢኖሩም እርግጥ ቅድም እንዳልከው የሰላም ሚኒስቴር የሚሰራቸው ስራዎች አሉ፣ መንግስት የሚሰራቸው ነገሮች አሉ፣ ሌሎች የሀሳብ ውይይቶችም እየተካሄዱ ነገር ነው፣ ማህበረሰብ አቀፍ ውይይቶችም እየተካሄዱ ነገር ነው። ነገር ግን እንዲህ አይነት ግጭቶች የሚፈጠሩበት ሁኔታ በዘላቂነት ለማስቆም የሚያስችሉ ምን ምን እርምጃዎች፣ ምክንያቱም ያኛው ቀደም ያሉ ትርክቶች በጠቅላላ ፈርሰው አሁን አዲስ ኢትዮጵያ፣ አዲሲቱ ኢትዮጵያ አዲስ የሆነ የፖለቲካ ሀሳብ የምትፈልግ ነገር ይመስለኛል። አዲስ የፖለቲካ አስተሳሰብ ርዕዮተ ዓለም እነዚህን ችግሮች ከግምት ያስገባ፣ የሀገሪቱን stability የሚጠብቅ፣ የሌሎች የተለያዩ ደግሞ ሀሳቦችንም የሚያስታርቅ ወይም ደግሞ ባይታረቁ እንኳን የተለያዩ ሀሳቦች ሆኖ ሀገረ መንግስቱም የሚቀጥልበት ሁኔታ መቀጠል ያለበት ነገር እንደሆነ እናስባለን እና እነዚህ ሁኔታዎች አሁንም rife የሆነ የግጭት አውዶች ሆኖ አይደለም ወይ የተቀመጡት? ተወግደዋል ማለት ይቻላል ወይ? መንስኤዎቻቸውን አወራን፣ የተፈጠሩ ነገሮችን ተነተናቸው። ነገር ግን አሁንስ እነዚህ ነገሮች በቀጣይ ምን ሊያመጡ ይችላሉ የሚለውን ነገር ብናወራውና እንደ መፍትሄ ደግሞ አንተ የምትጠቁማቸው ነገሮች ናቸው።
ጥሩ ነው። እንግዲህ ወደ መፍትሄ ከማምራታችን በፊት ትንታኔ ላይ አንድ ነገር መጨመር የምፈልገው ነገር አለ፣ በጣም አስፈላጊ ስለሆነ።
እሺ።
ብዙ ጊዜ ግጭቶችን በሚመለከት የሚሰጡ ትንታኔዎች ብናዳምጥ እንደውም ግጭቶችን በሚመለከት ብቻ አይደለም፣ አጠቃላይ የኢትዮጵያ ፖለቲካን ሂደት even ሽግግሩንም የፖለቲካ መከፈሱንም ጭምር በሚመለከት የሚሰጡ ትንታኔዎች አንድ ችግር አለባቸው። ያ ምንድን ነው? ልሂቅ ተኮር ናቸው። Elite centered ናቸው። አብዛኞቹ እንትና ከእንትና ጋር ያለውን ግንኙነት የሚተነትኑ፣ እገሌ ያለውን ሚና የሚተነትኑ፣ ከዛም ከፍ ካለ ደግሞ ድርጅታዊ ይሄ ድርጅት ከዚህ ድርጅት ጋር ያለውን ግንኙነት የሚተነትኑ ናቸው። ይሄ actor centered የሆነ፣ ልሂቅ centered የሆነ፣ ድርጅት centered የሆነ ማዕከል ያደረገ ትንታኔ በሰፊው ተንሰራፍቶ ነው የምናገኘው።
ልሂቅን ማዕከል ያደረገ
Even ሻይ እየጠጣን ራሱ ብዙ ጊዜ የምንሰማቸው ትንታኔዎች ስለ ግለሰቦች ነው ብዙ ጊዜ የሚወራው፣ ስለ ድርጅቶች ነው የሚወራው። ይሄ ጥናት አንድ ማድረግ የፈለገው ነገር ምንድን ነው? የልሂቃንን ሚና ሙሉ ለሙሉ ተቀብሎ ልሂቃን ትልቅ ሚና ይጫወታሉ፣ ግጭትን በማስፋፋት በማበራከት እነሱ ናቸው ህዝቦችን ወደ ግጭት የሚያስገቡት ወዘተርፈ። ከጀርባቸው ያሉትን በርካታ ኃይሎችን ከግምት እንድናስገባ የሚገፋፋ ነው። ስለዚህ አሁን የምናየው ታሪክ፣ አሁን የምናየው የግጭት ሁኔታ ክስተት አንደኛ ነገር ታሪካዊ ዳራ አለው። ወደ ታሪክ መለስ ብለን መቃኘት ያለብን ነገር አለ። ሁለተኛ ብሔርተኝነት ስለሚባለው ነገር፣ ስለ ትርክቱ፣ ስለ አመክንዮ የበለጠ መረዳት ያስፈልጋል። ሶስተኛ ተቋማት ትልቅ ሚና ይጫወታሉ። ሀገረ መንግስት ተቋማት፣ የፓርቲ ተቋማት። በተጨማሪም ደግሞ በብሔርተኝነትና በተቋማት መካከል ፈርጀ ብዙ የሆነ ግንኙነትም ደግሞ አለ የሚል ዳራውን የማሳየት ነው ትልቅ ሚና የሚጫወተው ይሄ ጥናት ማለት ነው። እና ከዚህ ግምት እንዲያዝ የምፈልገው ነገር ይሄ ነገር ነው። ልሂቃን ትልቅ ሚና ቢሰጣቸው፣ ትንታኔ ላይ ጎልተው ቢወጡ በጣም አስፈላጊ ነው። Recommendation ላይ ስንመጣም እናነሳቸዋለን በተደጋጋሚ። እዚህ ጥናት ውስጥ አንስቻቸዋለሁ የተለያዩ ልሂቃን ትልቅ ሚና እንደሚጫወቱ እዚህ ውስጥ ማለት ነው። ነገር ግን ከዛ አለፍ ያለ በ social science ውስጥ broader forces የምንላቸው፣ ሰፋ ያሉ ኃይሎች የምንላቸው ነገሮች ከግምት ማስገባትም ደግሞ ያስፈልጋል። አሁን ቅድም ያነሳሁልህ ነገሮች ማለት ነው። ይሄ የተቋማት ጉዳይ፣ የብሔርተኝነት ታሪካዊ ዳራውን በሚመለከት፣ የብሔርተኝነትን ውስጣዊ አመክንዮውን አደረጃጀቱን በሚመለከት እና ደግሞ የውስጣዊ ባህሪውን፣ ለምሳሌ እዛ ጋር የጠቀስኩት invidious comparison ያልኩት ነገር አለ። እሱ እንደውም emphasis ብሰጣት ጥሩ ነው። ብሔርተኝነት አንድ ከብዙ ባህሪዎች ውስጥ አንደኛው ምንድን ነው? ግለሰቦችን ከቡድን ጋር የማገናኘት ኃይሉ ነው። የቡድን ዋጋ፣ group worth ይለዋል ሆሮዊትስ የሚባል ጸሐፊ። የቡድን ዋጋ ትልቅ ግምት ይሰጠዋል ብሔርተኝነት ላይ። የቡድንን ዋጋ ከግለሰብ ዋጋ ጋር ያቆራኛል። ለቡድኔ ስል የቡድኔ ዋጋ የኔ ዋጋ ስለሆነ ለቡድኔ ዋጋ ከፍ ማለት፣ ለቡድኔ ክብር ማግኘት ራሴን መሰዋትን ብሎም ደግሞ ሌላውን መስዋዕት ማድረግም ተቀባይነት ያለው ነገር ነው ብዬ እንዳስብ ያደርገኛል። ብሔርተኝነት በጣም ጠንካራ ኃይል ነው። Psychologically በስነ ልቦና ደረጃ የሚያመጣው ለውጥ ሰዎች ላይ ቀላል ነገር አይደለም። አሁን የምታያቸው በርካታ ብሔርተኞች ለቡድን ዋጋ ትልቅ ትኩረት ይሰጣሉ። አማራ ብሔርተኞች ጋር ስትሄድ ዋነኛ መከራከሪያ ነጥባቸው እስካሁን ድረስ ተዋርደናል፣ በተለይ በኢህአዴግ ዘመነ መንግስት ተጨቁነናል፣ የተለያዩ ስሞች ተለጥፈውብን ነው የቆዩት፣ ከአሁን በኋላ ይሄን ነገር መመለስ የእኛ ኃላፊነት ነው የሚል ክርክር ነው የሚያመጡት። የኦሮሞ ብሔርተኞችን ብትወስድ ላለፉት 150 ዓመታት ሲጨቆን፣ ሲዋረድ፣ ሲናቅ የነበረ ማህበረሰብ ነው። የኦሮሞ ማህበረሰብ ለአንዴና ለመጨረሻ ጊዜ ይህንን ጨቋኝ ስርዓትና ትርክት መገርሰስ አለብኝ የሚል ትርክት ውስጡ በየጊዜው ሲቀነቀን ታያል። የትግራይ ብሔርተኝነትም ልክ እነዛው በአሁኑ ሰዓት የመጣው ኃይል እኛን የሚያዋርድ፣ ከጥቅም ውጭ የሚያደርግ፣ እኛ ላይ ትንኮሳ የሚፈጽም ነው። ይህን ነገር በፍጹም መቀበል የለብንም የሚል አመክንዮ ላይ የተመሰረተ ነው። የጉሙዝ ብሔርተኝነት፣ የቅማንት ብሔርተኝነት፣ የጌዴኦ ብሔርተኝነት፣ የሶማሌ ብሔርተኝነት ሁሉም አንድ ከሚያደርጓቸው ብዙ ነገሮች አሉ። አንደኛው ነገር ምንድን ነው? ለቡድን ዋጋ ከፍተኛ ትኩረት መስጠት እና የዛ ብሔር አባል የሆነውን ግለሰብ ከዛ ቡድን ጋር በማቆራኘት ለዛ ቡድን ሲል መስዋዕት እንዲከፍል የመነቅነቅ ትልቅ ስራ መስራት ነው።
ራሱንም መስዋዕት እስከ ማድረግ ድረስ
ሌላውንም ሌላው መስዋዕት ማድረግ እስኪችል ድረስ ማለት ነው። ገብቶሃል? እና ግጭቶችን ስናወራ ምን ስንል ይህንንም ከግምት ማስገባት ያስፈልጋል። የብሔርተኝነት ስነ ልቦናን መረዳትም ያስፈልጋል። እነዚህን ሁሉ ነገሮች ነው እንግዲህ ለመዳሰስ የተሞከረው እዚህ ጥናት ውስጥ። ይሄ ልሂቃን ላይ ብቻ ያተኮረ ትንታኔ ወጣ ብለን አውዱን በትክክል መገንዘብ ያስፈልጋል። ልሂቃንን እዚህ አውድ ውስጥ ማስቀመጥ በጣም አስፈላጊ ይሆናል። ለምሳሌ
ለልሂቃን የሚኖረውም ግምት በዛው መጠን ማለት ነው።
በዚህ ውስጥ ነው የምታየው። አሁን ለምሳሌ ከተቋማት ጋር ያላቸው ግንኙነት የተወሳሰበ ነው ግንኙነታቸው። ግን አንደኛው ግንኙነት ተቋማት እየተዳከሙ ሲሄዱ ቅድም ባልኩ መንገድ ማለት ነው ልሂቃን ብሔር ተኮር የሆነ ጥላቻን በመንዛት ሰዎችን ወደ ግጭት ለመገፋፋት መንገዱ ይመቻችላቸዋል። ገብቶሃል አይደለም? ስለዚህ incentivized ይሆናሉ ግጭትን ለማነሳሳት።
ተሰሚነታቸው ይጨምራል፣
እየጨመረ ይሄዳል። ድፍረታቸው እየጨመረ ይሄዳል። ተቀባይነታቸው እያደገ ይሄዳል። ገብቶሃል አይደለም? ስለዚህ ይሄ የተቋሙን አውድ በትክክል መገንዘብ አስፈላጊ ነው ብዬ አስባለሁኝ። እንግዲህ ይሄን ካል ዘንዳ ምናልባት ምን መደረግ አለበት ወደሚለው ቅድም ወዳነሳኸው ነገር ልንገባ እንችላለን። ስለዚህ ሁለት ትልልቅ ነገሮችን ነው እስካሁን ድረስ ያነሳነው፣ የብሔርተኝነትን ጉዳይና የተቋማትን ጉዳይ። ብዙ ነገሮችን ከዛ ውስጥ ነው ያካተትናቸው። መፍትሄው ስለ ሁለቱም ስራ መስራት ነው ማለት ነው ባጭሩ። ተቋማዊ አውዱን መቀየር አለብን፣ የብሔርተኝነትን አውድ መቀየር አለበት ነው ባጭሩ። አሁን ዘርዘር ስናደርጋቸው ነው እንግዲህ የተለያዩ ነገሮችን የምናነሳው። ተቋማትን በሚመለከት ገዢውን ፓርቲ እና ሀገረ መንግስቱን በሚመለከት በርካታ ስራዎች ያስፈልጋሉ፣ ስራ መስራት ያስፈልጋል ብዬ አምናለሁ። ገዢውን ፓርቲ በሚመለከት ዛሬ እንደጠቀስኩት እንደው አጠር ሳደርገው እያንዳንዱ የኢህአዴግ አባል ድርጅት አሁን እየከሰመ ቢሆንም ማለት ነው በውስጣቸው እያንዳንዱ አባል ድርጅት ድርድር ላይ የተመሰረተ ተግባቦትን ለማምጣት ጥረት ማድረግ አለባቸው። ተግባቦቱ በድርድር ላይ የተመሰረተ ሲሆን በጋራ መጥተው የሚወስኑት ውሳኔ የተደላደለ መደብ ላይ እንዲቀመጥ ያስችላል። ስለዚህ በጣም የተቻኮለ አይነት አካሄድን ገታ አድርጎ ግልጽነት የሞላው
ይሄ ማለት ውህደት ለመፍጠር እየመጡበት ያሉበትን መንገድ ነው መሰለኝ።
ራሱን አሁን ለምሳሌ መጀመሪያ እርስ በርሳቸው ውስጣቸው ያላቸውን የወጥነት ማስተካከል ሚና መጫወት አለባቸው፣ ድርድር ላይ የተመሰረተ አድርገው ማለት ነው። ከዛ ወጥነታቸው በተወሰነ አስተማማኝ ደረጃ ላይ ያለ አባላት በጋራ መጥተው ስለ ኢህአዴግ እና ስለ አዲሱ አሁን ስለሚቋቋመው ፓርቲ እጣ ፋንታ እና ሌሎች በርካታ ጉዳዮች እንደገና ድርድር ማድረግ አለባቸው። ይሄ ድርድር
እዚህ ላይ ጥልቅ ድርድር በኃይል intensive negotiation ማካሄድ አለባቸው።
አለባቸው። Okay፣ ይሄ ድርድር ሶስት አይነት መልክ ሊኖረው ይገባል ብዬ አምናለሁኝ። በጋራ የሚደረገው ድርድር አንደኛ ግልጽ መሆን አለበት፣ ሁለተኛ ጥልቅ መሆን አለበት፣ ሶስተኛ ሁሉን አቀፍ መሆን አለበት። ይሄ ሶስቱ በጣም አስፈላጊ ነጥቦች ናቸው ብዬ አስባለሁኝ። ግልጽ መሆን አለበት ማለት በርካታ ኢህአዴግ ለመደራደር ብሎ የተቀመጠባቸው ስብሰባዎች አሉ። ለውጡ ከመጣም በኋላ ማለት ነው። አዲስ ነገር አይደለም ለኢህአዴግ ተሰብስቦ ድርድርን መሞከር ወይም መነጋገር። ነገር ግን አብዛኞቹ ግልጽነት የጎደላቸው ነበሩ። አንድ ትልቅ የኢህአዴግ ከፍተኛ ባለስልጣን አንድ ጊዜ ያጫውቱኝ እንዳሉኝ፣ ስብሰባ አዳራሽ ውስጥ ስንገባ ሁላችንም የያዝነውን በልባችን ይዘን በ minimum አጀንዳ ለመስማማት ጥረት አድርገን እንወጣለን። ልክ ስንወጣ ልዩነቶቻችንን በደንብ አጉልተን የእኛን constituency ማህበረሰብ እንደገና ማነቃነቅ እንጀምራለን ብሎ ነበር የገለጹልኝ። ግልጽነት የጎደለው ውይይት ነበር ሲያደርገው የቆየው።
በራሳቸው መካከልም ጭምር።
በራሳቸው መካከል። ይሄንን ነገር የመፍታት ቁርጠኝነት ያስፈልጋል። በግልጽ አከራካሪ ጉዳዮችን አውጥቶ መደራደር ያስፈልጋል። ይሄ ግልጽነት የሚለው ነገር ላይ ነው። ሁለተኛ ጥልቅ መሆን አለበት። ጥልቅ ስል ማለት ነው በርካታ ጉዳዮችን መዳሰስ አለበት። ለምሳሌ ግጭትን በሚመለከት ከአሁን በኋላ በመንግስታት መካከል ያለ ግንኙነት፣ በፌዴራል መንግስትና በክልል መንግስታት ያለ ግንኙነት ምን መምሰል አለበት? አንድ ትልቅ የድርድር area ነው። እያንዳንዱ የኢህአዴግ አባል ፓርቲ አሁን again አሁንም እየከሰመ ቢሆንም ማለት ነው ስላለ structure ኡ ስላለ በክልሉ ከሚገኙ ተቃዋሚ ፓርቲዎች ጋር ያለው ግንኙነት ምን መምሰል አለበት? ሶስተኛ በየክልሉ የሚገኙ ልዩ ኃይልም ይሁን የተለያዩ ሚሊሻ ቡድኖችም ይሆኑ ሌሎችም ኃይሎች፣ የታጠቁ ኃይሎች ከአሁን በኋላ የሚኖራቸው ሚና ምን መምሰል አለበት በሚለው ጉዳይ ላይ፣ ከዛ በተጨማሪ ደግሞ እያንዳንዱ ክልል የሚረጋጋበትን ፕላን በማውጣት ያ ፕላን ደግሞ ለሌላው ክልል የስጋት ምንጭ በሚሆንበት መንገድ ሳይሆን ሌላውንም ክልል በሚያረጋጋ መንገድ በጋራ የሚሰራ የ national peace building plan ለማውጣት ወዘተርፈ ጥልቅ ውይይት ማድረግ አለባቸው። እዚህ ጉዳይ ላይ በአጠቃላይ አለባብሰው ቢያርሱ መሆን የለበትም። በጥልቀት በድርድር ይህን ነገሮች መወያየት ያስፈልጋቸዋል ማለት ነው። ሶስተኛ ሁሉን አቀፍ መሆን አለበት ይህ ድርድር። በተቻለ መጠን ሁሉን አቀፍ ስል አንደኛ እንደ ድርጅት ይህንን ሂደት ያልተቀበሉ ድርጅቶች አሉ። እንደ ግለሰብ አመራር ቦታዎች ላይ የተቀመጡ ይህንን አሁን ኢህአዴግ የሚሄድበትን መንገድ የማይቀበሉ ሰዎች አሉ። ከዛም ደግሞ ፓርቲ structure ውስጥ በተለያየ መንገድ ያሉ በርካታ አባላት አሉ። Confusion ውስጥ ያሉ፣ ግርታ ውስጥ ያሉ። እነዚህን በአጠቃላይ ስጋቶቻቸውን፣ ፍላጎቶቻቸውን፣ ህልማቸውን ለማካተት በመልካም ልቦና በጋራ መጥቶ ድርድር ማድረግ ያስፈልጋል። እነዚህ ድርድሮች necessarily ወደ ስምምነት ላያመሩ ይችላሉ። በተቻለ መጠን ወደ ስምምነት እንዲያመሩ ጥረት ማድረግ ያስፈልጋል። ካልሆነ ግን ኢህአዴግ ውስጥ ፍቺ እውን ከሆነ ፍቺው ዴሞክራሲያዊ ሽግግርን በሚያደናቅፍ መንገድ እንዳይሆን ድርድርም ያስፈልጋል። እሱ ራሱ ፍቺው በድርድር ነው መሆን ያለበት። ያለዛ መንግስትን የሚመራው ኃይል ለሌላኛው መንግስትን ለሚቃወመው ኃይል ተቃዋሚ በመሆኑ ስጋት ምንጭ ሲሆን ለውጡ መንግስት ላይ ካለው ኃይል ጋር ይተሳሰራል። ስለዚህ ተቃዋሚው ቡድን መንግስት ብቻ ሳይሆን ለውጡንም ጭምር ነው እያደናቀፈ የሚሄደው። በዚህ አማካኝነት ሁለቱ እንዲለያዩ ጥረት ማድረግ ያስፈልጋል። ስልጣን ላይ ያለው ፓርቲ አመለካከቴ በዚህ በዚህ መንገድ ላትቀበለው ትችላለህ፣ and that's fine። ነገር ግን ኢትዮጵያን የተረጋጋች ዴሞክራሲያዊ ሀገር በማድረግ ረገድ ግን ተስማምተን መስራት ይጠበቅብናል። ለዚህም ደግሞ እንደራደር፣ ምን ልስጥ፣ ምን ልቀበል ብሎ ጥልቅ የሆነ ድርድር ማድረግ ያስፈልጋል። በእኔ አመለካከት ፓርቲዎች በአቋም መለያየታቸው necessarily ችግር አይደለም። ችግር የሚሆነው እስካሁን ድረስ ኢህአዴግ ውስጥ እንዳለው በመካከላቸው ያለው ፍትጊያ ዴሞክራሲያዊ ሽግግሩን ራሱን የሚያደናቅፍ ከሆነ ነው። ይሄ እንዳይሆን ጥንቃቄ ለማድረግ ፍቺውም ራሱ በድርድር ላይ የተመሰረተ እንዲሆን ጥረት ማድረግ ያስፈልጋል። ስለዚህ ይሄ ኢህአዴግ ውስጥ የሚደረግ ስራ ነው በዋነኝነት። ከዛ አሁንም ተቋም ውስጥ አልወጣሁኝም። ይሄ እየተደረገ መንግስት እንደ መንግስት፣ እንደ government፣ እንደ state ኃይሉን እያጠናከረ መሄድ አለበት። ሀገር የሚረጋጋው በድርድር ብቻ አይደለም። መንግስት basic የሆነ፣ መሰረታዊ የሆነ ስርዓት የማስከበር ሚናውን መጫወት አለበት። ሲጫወት አምባገነን ይሁን የሚል ምክር ሀሳብ አይደለም እየቀረብኩኝ ያለሁት። በመካከላቸው ያለው መስመር ግልጽ ብሎ መሰመር አለበት። Decisive በሆነ መንገድ፣ አመርቂና ፈጣን በሆነ መንገድ ግጭቶችን የማስቆም እንዲሁም ደግሞ ከመፈጠራቸው በፊት የመከላከል እርምጃዎችን አመርቂ በሆነ መንገድ የሚሰራ security apparatus፣ ይሄን ሲሰራ ደግሞ ዓለም አቀፍ ሰብአዊ መብቶችን ባከበረ፣ professional በሆነ፣ ግልጽነት በሞላው፣ transparent በሆነና ለሀገረ መንግስቱ ቀናኢ በሆነ መንገድ፣ ለፓርቲው ሳይሆን እንዲሰራ ጥረት ማድረግ ያስፈልጋል። ይሄ እንግዲህ የ state ን power፣ የሀገረ መንግስቱን ኃይል አብሮ የማጠናከር ስራ ነው ማለት ነው። ይሄ ተቋማዊ ስራዎች ናቸው። እነዚህ በጣም አስፈላጊ ስራዎች ናቸው። ከዛ ደግሞ ብሔርተኝነትን በሚመለከት ይሄ እየተሰራ ባለበት ሰዓት ሌላ መሰራት ያለበት ስራ አለ። እኔ በዋነኝነት እንደው በዚህ መድረክ ማስተላለፍ የምፈልገው ትልቁ እስካሁን ካልኳቸውም በላይ መልእክት ኢትዮጵያ ውስጥ ሁሉን አቀፍ የሆነ ሀገራዊ የምክክር መድረክ መዘጋጀት አለበት ብዬ አስባለሁኝ። በእንግሊዝኛው national dialogue የምንለው በቅርብ ጊዜ ጥሩ ጥረቶችን እያስተዋልን ነው። ይሄ transformative scenario የሚባል አንዳንድ ወንድሞች የሰሩት የሞከሩት ስራ አለ። በቅርብ ጊዜ የምንሰማቸው የአማራና የኦሮሞ ምሁራን በጋራ የምክክር መድረክ መፍጠራቸው፣ እነዚህ ለዋነኛው አሁን ለምናገረው ነገር እንደ ግብአት፣ እንደ input ነው ያገለግላል። ዋነኛው ስራ ግን national dialogue ኢትዮጵያ ውስጥ እንዲመጣ ማድረግ ነው። National dialogue ሲባል አንዳንድ ጊዜ confuse ያደርጋል ሰው። National dialogue ኮንፈረንስ ማለት አይደለም። Negotiation ድርድር ማለት አይደለም። በቃሉ ስታየው national dialogue ማለት ብሔራዊ ምክክር ማለት ነው። ግን technical term ነው። የተለያዩ ግጭት የሚስተናገድባቸው ሀገራት ከግጭት ለመውጣት national dialogue ይጠራሉ። National dialogue የተለያዩ ባህሪዎች አሉት። አንደኛ እንደ ኮንፈረንስ ምሁራን ተሰባስበው እውቀት አካፍለው ተወያይተው የሚለያዩበት አይደለም። ምሁራን ይካተቱበታል፣ ይወያያሉ። ነገር ግን action oriented ነው፣ ተግባር ተኮር ነው። ከውይይቱ በኋላ ማየት የምንፈልገው ተግባር መኖር አለበት። አንደኛ ነገር ለየት የሚያደርገው national dialogue ከኮንፈረንስ። ሁለተኛ ነገር ከ negotiation ከድርድር ደግሞ የሚለየው የሚያቅፈው የፖለቲካ ልሂቃንን እና የማህበረሰብ አካላትን ጭምር ነው። አንደኛ ነገር ሁሉን አቀፍ የሆነ የፖለቲካ ልሂቃንን አመለካከቶችን የሚያቅፍ መሆን አለበት። ማንም ከዚህ ውጪ እንዳይሆን ጥረት ማድረግ ያስፈልጋል። ከዛ በተጨማሪ ግን የማህበረሰቡ የተለያዩ ክፍሎችን፣ የ civil society፣ የሃይማኖት፣ የባህል፣ ሌሎችንም ተቋማትም ግለሰቦችንም የሚያካትት ኮንፈረንስ ይሆናል ማለት ነው። Or platform ይሆናል ማለት ነው። ይህ ሁሉ ማህበረሰብ ክፍል የሚካተትበት በርካታ መንገድ አለ። የተለያዩ ሀገሮች ተሞክሮ መውሰድ ይቻላል። አንዳንዶቹ በተወሰነ መንገድ በውክልና እዛ dialogue ውስጥ እንዲሳተፉ ያደርጋሉ። አንዳንዶቹ ደግሞ የተለያየ ሀሳብ ከህብረተሰቡ ሰብስበው እዛ dialogue ውስጥ እንዲካተት ጥረት ያደርጋሉ። ብዙ አይነት መንገድ አለው። ነገር ግን ያ ሁሉ የሚሳተፍበት ይሆናል ማለት ነው። አላማው ምንድን ነው ካልከኝ ሁለት ነው አላማው በኢትዮጵያ አውድ ስናየው። አንደኛው ምናልባት የአጭር ጊዜ አላማው ኢትዮጵያን የተረጋጋች ለማድረግ የሚወሰደው ትልቁ ስራ ምንድን ነው? የትኛውም የፖለቲካ ድርጅት እና የፖለቲካ አካሄድ አላማውን ሰላማዊና ህጋዊ በሆነ መንገድ ብቻ ማራመድ አለብኝ ብሎ ቃል እንዲገባ ማድረግ ነው። ስለዚህ ፍላጎትህን የድንበር ሽኩቻም ካለብህ፣ ክልልን የመቆጣጠር ጉዳይም ካለብህ፣ አናሳ ብሔሮች ተጨቁነዋል የሚል መከራከሪያ ነጥብ የምታነሳ ከሆነ፣ አዲስ እየመጣ ያለው ስርዓት እኛን የሚያገል ነው ብለህም ካሰብክ፣ እነዚህን ሁሉ ሀሳቦች ለማራመድ ህጋዊና ሰላማዊ የሆነ መንገድን መከተል አለብን የሚል ሁሉም ፓርቲዎች የሚስማሙበት፣ ሁሉም እዛ መድረክ ውስጥ የሚሳተፉ ሰዎች የሚስማሙበት አቋም ላይ መድረስ መቻል ነው አንደኛው አላማው ማለት ነው። ሁለተኛ የሩቅ ጊዜ አላማው ከዚህም በላይ ሄዶ ማለት ነው፣ አሁን ለጊዜው ብቻ በሰላማዊ መንገድ አላማችንን እናሳካለን ብቻ ሳይሆን የኢትዮጵያ ሀገረ መንግስት እንዴት ተደርጎ ቢዋቀር ነው የሁላችንን ፍላጎት ህልምና ትልም ሊያካትት የሚችለው በሚለው ጉዳይ ላይ ጥልቅ ውይይት አድርጎ ስምምነት ላይ መድረስ ነው። አሁን የተለያዩ ጥያቄዎችን ብታይ፣ የተለያዩ ግጭቶችን የፈጠሩ ጥያቄዎች ለየብቻቸው ከመፍታት ይልቅ እዛ ቅማንትን በሚመለከት ግጭት ይፈጠራል። እዚህ ኦሮሞ ልዩ ዞን ውስጥ ግጭት ይፈጠራል። እዛ ጉሙዝና አማራዎች መካከል ግጭት ይፈጠራል። ጌዲዮ እና ጉጂ ይፈጠራል። ለየብቻቸው ሳይሆን አጠቃላይ ሰብሰብ ብለህ የኢትዮጵያ ሀገረ መንግስት እንዴት ይሁን፣ ህገ መንግስታዊ ስርዓቱ በምን መንገድ ዳግም ይዋቀር በሚለው ጉዳይ ላይ ጥልቅ ውይይት ያስፈልጋል። ስለዚህ ጥያቄው ምንድን ነው? ታሪክ አይደለም። ታሪክ እንዴት እንረዳው አይደለም። ምን እንፈልጋለን ወደፊት ነው። ምን አይነት ኢትዮጵያን ማየት እንፈልጋለን? ይሄ ደግሞ በህልም ደረጃ ሳይሆን in concrete terms በተጨባጭ ምን አይነት policy framework፣ የፖሊሲ ማዕቀፍ ቢበጅ ነው እኛን ሁሉ ሊያካትትና እኛ አለንበት እዚህ ሀገረ መንግስት ውስጥ እንድንል የሚያደርገን በሚል የድርድር አካል መሆን አለበት። ስለዚህ ሰላምን እና መረጋጋትን የማምጣትና ሀገረ መንግስቱን ለሁላችንም በሚሆን መንገድ ዳግም የማዋቀር፣ ህገ መንግስታዊ ስርዓቱን ዳግም የማዋቀሩ ስራ የ national dialogue ኡ አካል መሆን አለበት። ከዛ national dialogue ውስጥ የምትወስናቸው ውሳኔዎች ወደ ተግባር ወርደው በትክክል ለውጥ የምታይበት ሊሆን ይገባዋል ማለት ነው። ስለዚህ ይሄ በአንድ በኩል ኢህአዴግ ከላይ ድርድሩን እያደረገ፣ ሀገረ መንግስቱ ኃይሉን እያጠናከረ፣ ግን professional ና ሰብአዊ መብት ላይ የተመሰረተ ስራውን እየሰራ ጎን ለጎን national dialogue ኢትዮጵያ ውስጥ መጀመር አለበት ብዬ አስባለሁ። አሁን ሁለቱ የሚመጋገቡ ናቸው። ግጭት እየተበራከተ national dialogue ማድረግ አትችልም። ግጭት እየተበራከተ national dialogue ውስጥ የሚሳተፉ ልሂቃን ህዝቦቻቸውን ማነቃነቅ ነው የሚፈልጉት እንጂ ከአንተ ጋር ቁጭ ብሎ መደራደር አይፈልጉም። ስለዚህ መንግስት ስራውን እየሰራ ሀገርን የማረጋጋት አውዱን እየፈጠረ ነው national dialogue ን successfully ማከናወን የምትችለው። አብረው መምጣት አለባቸው። ይሄ ሲሰራ ደግሞ ኢህአዴግ ወይም አዲሱ ፓርቲ ደግሞ ውስጣዊ ድርድሩን መጨረስ አለበት። ውስጡ እየተከፋፈለ national dialogue ማድረግ አትችልም። የበለጠ እያጋጋለው ውጥረቱን እያባባሰው እንጂ የሚሄደው እየፈታው አይሄድም። በጋራ መምጣት ያለባቸው ስራዎች ናቸው ማለት ነው። ይህ ሲሰራ የሲቪክ ማህበራት ደግሞ ትልቅ ሚና ይጫወታሉ። የሲቪክ ማህበራት ቢያንስ ሁለት ስራዎችን ይሰራሉ። አንደኛ national dialogue ኡ ከተቻለ በእነሱ ጥምረት ቢዘጋጅ መልካም ነው የሚል ሀሳብ አለኝ። መንግስት ወይም ገዢው ፓርቲ ራሱ የድርድሩ አካል ስለሆነ እሱ ሊያዘጋጀው አይችልም። ካዘጋጀውም አመኔታው ቅቡልነቱ አነስተኛ ነው የሚሆነው። የሲቪክ ማህበራት ብዙም ቢዳከሙም እያንሰራሩ ስለሆነ አሁን በጋራ በመምጣት ይህንን ነገር ወደ ማደራጀት መተላለፍ አለባቸው ብዬ አስባለሁ። ሁለተኛ ትልቅ ሚናቸው ግን ሲቪክ ማህበራት ወደ ህብረተሰቡ ከብሔርተኝነት ውጭ ያሉ አጀንዳዎችን ማቀንቀን አለባቸው። ኢትዮጵያውያን ብዙ የሚያሳስቡን ጉዳዮች አሉ፣ ሊኖሩን ይገባል። የወጣቶች ጋር በተገናኘ ያለ ችግር፣ አረጋውያን ጋር በተገናኘ የሴቶችን ጉዳይ፣ የህዝብ መብዛትን በሚመለከት፣ የ climate change ን በሚመለከት በርካታ በርካታ ችግሮች አሉብን። የሲቪል ማህበራት እነዚህን ወደ platform በማውጣት፣ ወደ table በማውጣት እንዲሆኑ ማድረግ።
የሁሉም አጀንዳ የሆኑትን ማለት የሁሉንም ብሔር አባላት የኑሮም የህይወትም።
እሱ ነው ትልቁ ስራ። ምንድን ነው? የዛ ጊዜ ሁለት ሁለት ሚና ይጫወታሉ። እንደዚህ ካደረጉ አንደኛ አጀንዳችን ብሔርተኝነት ብቻ አይሆንም። ተፎካካሪ ሌሎች አጀንዳዎችም እየተቀነቀኑ እንዲሄዱ ያስችላል። በ process ኡ በሂደቱ የብሔርተኝነት appeal በተወሰነ መንገድ ጋብ እያለ ጋብ እያለ እየተገራ እንዲሄድ አብይ ሚና ይጫወታል ብዬ አስባለሁ። አንደኛ ይሄ ነው ውጤቱ። ሁለተኛ ውጤት የሲቪል ማህበራት ይህን ከሰሩ ማለት ነው የተለያየ የብሔር የእምነት background ያላቸው ሰዎች በጋራ በሚያገናኛቸው ጉዳይ ላይ እንዲሰባሰቡ መልካም እድል ይፈጥራል። ይህንንም በማድረጋቸው የሲቪል ማህበራት አጠቃላይ የፖለቲካ አውዱን ለማረጋጋት ትልቅ ሚና ይጫወታሉ ብዬ አስባለሁ። ሌላኛው የዓለም አቀፉ ማህበረሰብ ነው። የዓለም አቀፉ ማህበረሰብ ሁለት ትላልቅ ሚናዎችን መጫወት አለበት ብዬ አስባለሁ። አንደኛ እርዳታ ነው፣ financial እገዛ ማድረግ ነው። መጨረሻ ላይ ማነሳው ነጥብ ነው። የኢኮኖሚ burden ግጭትን በማባባስ ረገድ ትልቅ ሚና ይጫወታል። እሱን በማርገብ ረገድ፣ burden ኡን በማሳነስ ረገድ የውጭ እርዳታ ትልቅ ሚና ይጫወታል። ከዛ በተጨማሪ ግን ቴክኒካዊ እርዳታ ማድረግም አለበት ለመንግስት። ለምሳሌ በቅርብ ጊዜ አንዳንድ ጥሩ እርምጃዎችን የወሰዱ የውጭ ማህበረሰብ አባላት አሉ። UNDP ን ብትወስድ ይሄ የ conflict mapping ስራዎችን በቅርብ ጊዜ ሰርቷል። ገና ይፋ አላደረገውም። ሀገራዊ የሆነ የ peace building፣ የሰላም መመስረት፣ የሰላም ግንባታ ፕላን ለማውጣትም ጥረት እያደረገ ነው። ይሄ ጥሩ ስራ ነው። Pact International early warning system፣ ግጭቶችን ቀድሞ የመተንበይ እና የማስጠንቀቅ ስራዎችን ከሰላም ሚኒስቴር ጋር ጥሩ ስራዎችን ሰርቷል። እንደዚህ አይነት ስራዎች በተለያዩ መስኮች የዓለም አቀፉን ተሞክሮ ለኢትዮጵያውያን በማካፈል፣ በማገዝ፣ በመርዳት የመንግስት ችግሮችን የሚቀርፍበትን አቅሙን እና እውቀቱን የማዳበር ስራ መስራት ይጠበቅባቸዋል ብዬ አስባለሁ። በመጨረሻ ወደ መንግስት ልመለስና ኢትዮጵያ ውስጥ ያለውን የተንሰራፋ ድህነት እሱን በሚመለከት በርካታ ስራ ይጠበቃል ከመንግስት። ስራ አጥ ወይም ደግሞ በቂ የሆነ ስራ የሌለው በርካታ ወጣት ያለበት ሀገር ውስጥ ከግጭት የጸዳ የፖለቲካ አውድ መፍጠር በጣም ከባድ ነው። ቅድም የነገርኩ framework ይሄ ብሔርተኝነት እየተጋጋለ ሄዷል ማምልህ ውስጡ የኢኮኖሚ ጉዳዮች ትልቅ ሚና ይጫወታሉ። የኢኮኖሚ ድቀት ሲመጣ አንድ ሀገር ውስጥ ሶስት ጉዳዮች ከግጭት ጋር ያገናኙታል። አንደኛ personal frustration፣ የግል ብሶት ይወልዳል። የግል ብሶት ወደ ግጭት ያስገባል። ሁለተኛ የቡድን ብሶትን ያቀጣጥላል። የእኛ ብሔር እየተበዘበዘ ነው፣ ኢፍትሐዊ የሆነ የሀብት ክፍፍል ስላለ እነንትና ናቸው እየበዘበዙኝ ያሉት የሚል ትርክትን በማዳበር ብሔርተኛ ንቅናቄዎችን እያጋጋለ ይሄዳል። ሶስተኛው ድህነት እየተንሰራፋ ሲሄድ የተለያዩ የማህበረሰብ ክፍሎች ወደ ግጭት በመግባታቸው ምክንያት የሚያጡት ነገር አነስተኛ ይሆናል።
ምንም አላጣም ከዚህ የከፋ።
ወደ ግጭት የመግቢያ opportunity cost ኡን ይቀንሰዋል በሌላ አነጋገር። ስለዚህ ሰዎች በህይወታቸው ተስፋ ሲታያቸው ነው ወደ ግጭት ከመግባት የሚቆጠቡት። ምክንያቱም ግጭት ውስጥ በመግባታቸው የሚያጡት በርካታ ነገር ስላለ ህልማቸውን ያጣሉ። ህልም ከሌለው አንድ ማህበረሰብ፣ የማህበረሰብ ክፍል፣ አንድ ግለሰብ ወደ ግጭት መግባት ለሱ ወይም ለሷ ብዙ የሚያሳስብ ጉዳይ አይደለም። ስለዚህ እነዚህን ነገሮች ከግምት ባስገባ መንገድ ከፍተኛ የሆነ ኢኮኖሚውን የማነቃቃት እና በርካታ ስራ ፈጠራዎች ውስጥ መንግስት ራሱ በመሰማራት፣ job creation ውስጥ በመሰማራት ብሶትን የማርገብ እና ወጣቱን productive ወደ ማድረግ የመሸጋገር ስራ ይጠበቅበታል ብዬ አስባለሁ።
ይህንን እያልክ ለምርጫ ምን ያህል ወራት እንደቀሩ ስቆጥር ነበርና እነዚህ ወሳኝ ያልካቸው ስራዎች ባልተሰሩበት ሁኔታ ሀገራዊ ምርጫ ማካሄድ በጣም አሁንም ለግጭት rife የሆኑ ሁኔታዎች ባሉበት፣ እነዚህ ደግሞ ስራዎች ለአጭር ጊዜውም ለዘላቂውም ቅድም የጠቃቀስካቸውን ስራዎች ባልተሰሩበት ሁኔታ 4 ወር ከምናምን ነገር ቀርቶታል ምርጫ፣ ሀገራዊ ምርጫ፣ እና ኢትዮጵያ ሰላሟን ማረጋገጥ የሚያስችል ምርጫ ማካሄድ የምትችልበት ሁኔታ ላይ ያለችው?
በጣም እንግዲህ የአከራካሪ ነጥብ ላይ ደረስን። አሁን እኔ ይሄንን ጥያቄ ባጭሩ መመለስ ነው የምፈልገው። መንግስትም ይሁን ሌሎች እዚህ ጉዳይ ላይ ብዙ ጊዜ አስተያየት የሚሰጡ ወገኖች ማለት ነው፣ እስካሁን ካቀረብኩት አንጻር ጉዳዩን ቢገመግሙት ደስ ይለኛል። ምን ማለት ነው ይሄ? ምርጫው ቢራዘም ይሻላል ወይስ በጊዜው ቢደረግ ይሻላል የሚለውን ነገር የሚወስነው ከዛ በፊት መስራት ያሉብን ነገሮች መስራት እንችላለን ወይ የሚለው ጉዳይ ነው። ስለዚህ እኔ ምርጫው ይራዘም ወይም ደግሞ አይራዘም የሚል ውሳኔ መስጠት አልፈልግም። በግሌ ከምርጫው በፊት መሰራት ያለባቸውን ስራዎች መጠቆም ነው የምፈልገው። እኔ በርካታ ስራዎች መሰራት አለባቸው። ብሔርተኝነትን በሚመለከት፣ ተቋምን፣ የፓርቲውን ተቋም፣ የሀገረ መንግስትን ተቋም በሚመለከት እነዚህ ነገሮችን ቀድመን መስራት ያስፈልገናል። እነዚህ ስራዎች ምን ያህል ጊዜ ያስፈልጋቸዋል አላውቅም፣ መታሰብ አለበት። በእኔ ፍላጎት፣ በእኔ ግምት ከሆነ የድርድር ጉዳይ ቢሆን ደስ ይለኛል። አሁን ምርጫው የምንፈልገው ዴሞክራሲያዊ ሽግግር ለማድረግ ነው ኢትዮጵያ ውስጥ፣ አይደለም? የተረጋጋ ቅቡልነት ያለው መንግስትና ዴሞክራሲያዊ የሆነ ስርዓት ለመመስረት ነው። የተለያዩ democratic governance ን የሚያጠኑ ሰዎች እንደሚያትቱት ምርጫ የዴሞክራሲያዊ ሽግግር አንዱ ብቻ ማሳያ ነው፣ ብቸኛው አይደለም። ዴሞክራሲ ራሱም አይደለም ምርጫ። ለምሳሌ የህግ የበላይነትን ማስከበር ካልቻልክ ምርጫ አንደኛ ነገር ነጻና ፍትሐዊ አይሆንም፣ ለዘረፋ የተጋለጠ ነው የሚሆነው። ሁለተኛ ነገር ጥሩ ምርጫን ብታደርግ ከምርጫው ቀጥሎ ማግስት ወደ ግጭትና እርስ በርስ ጦርነት ልትገባ ትችላለህ። ኢትዮጵያ እንደዛ ትሆናለች ማለት አይደለም። እንደው ዝም ብዬ ሀሳብ እያቀረብኩኝ ያለሁት። ስለዚህ ይራዘም ወይስ በጊዜው ይሁን የሚለው ላይ ውሳኔ ከማስተላለፍ ይልቅ እኔ የሚቀለኝ ከዛ በፊት መሰራት ያለባቸው ስራዎች በደንብ ይታሰብባቸው። ስራዎቹ ከዛን ጊዜ በፊት ማለቅ የሚችሉ ከሆነ ምርጫ ማድረጋችን በጣም አስፈላጊ ነው። ከዛ በፊት ማለቅ የማይችሉ ከሆነ ድርድር ብናደርግባቸው፣ ምክክርና ውይይት ብናደርግባቸው መልካም ይመስለኛል በእኔ ግምት።
እንጂ ምርጫውን በማካሄድ ብቻ ሀገራችን የሚያጋጥማትን ፈተና ልንወጣው አንችልም። ምርጫው መፍትሄ ሰጪ ነገር አይደለም።
አይደለም፣ አይደለም። አንድ የምንፈልገው በጣም አስፈላጊ የሆነ ግን አንድ ጉዳይ ነው ከምንፈልጋቸው በርካታ ጉዳዮች ውስጥ ማለት ነው። በነገራችን ላይ እንደው ዝም ብሎ ተሞክሮ የጥናት ውጤቶችን ብቻ ለማቅረብ ፈልጌ ነው። የተለያዩ ሀገሮች በምርጫ አማካኝነት ግጭት የተባባሰባቸው ሀገሮች አሉ። እንግዲህ ይህን ምልህ የተጭበረበረ ምርጫ ማለት አይደለም። ከተጭበረበረ ሌላ ጉዳይ ነው። ሰላማዊ ማነው free and fair የሚባለው፣ free, fair, competitive፣ ነጻ፣ ፍትሐዊና ተፎካካሪ የሆነ ምርጫ የተደረገባቸው አንዳንድ ሀገሮች የፖለቲካ ታሪካቸው ጫና አሳድሮበት ምርጫው የበለጠ ግጭትን ያባባሰባቸው ሀገሮች አሉ። East Asia ውስጥ።
ያልተቋጩ ነገሮች ይዘው ወደ ምርጫ መግባታቸው።
በመግባታቸው ማለት ነው። እና የተለያዩ ቡድኖች ምርጫን ማታገያ ስልት አድርገው ይወስዱታል። የምርጫ campaign ኑ ራሱን እነገሌ ሊመጡባችሁ ነው እኔን ካልመረጣችሁኝ የሚል ጥላቻ ላይ የተመሰረተ ቅስቀሳ ማድረግ፣ የምርጫው ጊዜ ደግሞ በተቻለህ መጠን ነጻና ፍትሐዊ ልታደርገው ብትሞክርም ከተሸነፈ አንዱ ወገን የተሸነፍኩ ስለተጭበረበረ ነው ብሎ campaign ማድረግ፣ ከምርጫው ማግስት ደግሞ እነ እገሌ መጡላችኋል፣ ከአሁን በኋላ አሸንፈናል ብለው ስልጣን ስለተቆጣጠሩ ልናልቅ ስለሆነ እንደራጅ የሚል ቅስቀሳ ማድረግ፣ እነዚህ ነገሮች በተለያዩ ዓለማችን ክፍሎች ታይተዋል። ኢትዮጵያ ውስጥ ይሆናሉ ማለት አይደለም። እንዳይሆኑ ጥንቃቄ ማድረግ ግን ያስፈልጋል።
እኮ ቅድም ያልካቸው አሁን ቀድሞ መሰራት ያለባቸው ነገሮች እንዲህ አይነት ነገሮች መጀመሪያውኑ የማድረቅ ፋይዳ ያላቸው ስለሆኑ እነሱን ካልሰራህ እንዲህ በሚባልበት ጊዜ እንዴት address ታደርጋቸዋለህ? በጣም ችግር ውስጥ ትገባለህ ማለት ነው።
ስለዚህ too late ሳይሆን፣ በጣም ሳይረፍድ ጊዜው እና ደግሞ too little ሳይሆን የሚወሰደው እርምጃ ማለት ነው። ቅድም ያወራናቸውና ሌሎችም ጉዳዮች በጣም በአንክሮ ተገምግመው በተለያዩ ወገኖች፣ በመንግስት ብቻ አይደለም፣ መንግስት ብቻ አይደለም ይሄ ኃላፊነት ያለበት፣ የተለያዩ የፖለቲካ ኃይሎች ጭምር፣ ልሂቃን ጭምር ይህን ነገር seriously በአንክሮ ወስደው ሊያስቡበት ይገባል የሚል ነው ሀሳቤ።
አድማጮቻችንም ዶክተር ሰሚር ምን እያለ እንደሆነ በደንብ የተረዱት ነገር ይመስለኛል። ምርጫ ይካሄድ አይካሄድ በሚለውም ዙሪያ ላይ ዶክተር ሰሚር በጣም እጅግ በጣም ነው የምናመሰግነው። በዛሬው የሸገር ካፌ በሁለት ክፍል በተዘጋጀው የሸገር ካፌ መድረክ ላይ በዚህ ጠረጴዛ ላይ ተገኝተህ እንደዚህ ጠለቅ ያለ በግጭቶች ዙሪያ ያተኮረውን ትንታኔህን ስላቀረብክልን በጣም ነው የምናመሰግነው። አድማጮቻችን እናንተንም በትዕግስት ስላዳመጣችሁ ስለተከታተላችሁን በጣም ነው የምናመሰግነው።
እኔም እጅግ አድርጌ አመሰግናለሁኝ። I think የበለጠ ማብራሪያ ለማግኘት ጥናቱን ማንበብ ይጠቅማል የሚል ሀሳብ አለኝ። ነገር ግን አንዳንድ ሀሳቦችን በዚህ መድረክ ላይ አንስተናቸዋል። ለተለያዩ ወገኖች ነው ይሄ ሀሳብ ይጠቅማል ብዬ የማስበው፣ በአንክሮ ሊወሰድም የሚገባው በተለያዩ ወገኖች ነው፣ ቅድም እንዳልኩትና ይሄንን ሀሳቤን እንዳፍታታ መድረኩን ስላመቻቻችሁልኝ ለእናንተ እጅግ ከፍ ያለ ምስጋና አቀርባለሁ።
ኧረ ስቱዲዮአችን ድረስ መጥተህ ይህን ስላካፈልከን አመስጋኞቹ እኛ ነን። በአድማጮች ስም ነው የምናመሰግንህ። አድማጮች በእናንተ ስም ዶክተር ሰሚርን አመሰግናለሁ። እናንተም ስላዳመጣችሁኝ አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።